እኔም በቃ አስብ ነበር ለምን መቀጠል አልተቻለም ተብሎ፣ ግን አሁንም ሀሳቡ ያለ ነው። አሁንም ያንን ነገር መልሶ አሁን ለምሳሌ የቴሌቪዥን ጣቢያዎች አሉ በአሁኑ ሰዓት ላይ፣ አሁን አንዱ ጋር ካልሆነ አንዱ ጋር የመሞከር፣ የልጆች ጊዜ አባባ ተስፋዬን ቼሪ የምናውቃቸው ነን።
አሁን
አሁን ምናልባት ቴሌቪዥን ጣቢያን የሚመራው ሰውዬ ምናልባት ትላንትና ቼሪ ወይ አባባ ተስፋዬ ያስተማሯቸው ሰዎች ናቸው ሊሆኑ የሚችሉት። እና በዛ መንገድስ ከአንተ በላይ ደግሞ እሳቸው የሚተካም አለ ብዬ አላስብም። እና ያንተ ከጎን ያሉት ነገሮች እንዳሉ ሆነው ወይ ሌላም ጣቢያ ላይ እንደዚህ ተሯሩጦ የመቀጠል ሀሳብ ውስጥ የለም ወይ?
አለኝ። አሁን እኮ script ኦች መጀመሪያ በወረቀት ነው። እንደውም ገነት ንጋቱ አርቲስቷ ማለት ነው፣ አብረን ስራ የፈለገው መድረኩን እንደፈለግክ እኔ እሰራልሃለሁ ብላኝ አሁን እየተዘጋጀው ነው።
በልጆች ላይ ሊሰራ
በልጆች ላይ እኔ በቃ አንተ በልጆቹ ላይ ያለውን ነገር እኔ ሁሉን ነገር ሸፍኜ እኔ መድረኩን ሁሉ አዘጋጃለሁ፣ አንተ ተዘጋጅ ብላኝ አሁን አንድ አራት አምስት ክፍል መንደርደሪያውን ጽፌያለሁ።
ሀሳቦቹ እንደነ አባባ ተስፋ ያለው ሀሳቦች የሚቀጥሉበት አይነት ነገር ነው።
አዎ፣ እንደዛ አይነት ነገር አሁን በቅርብ እንጀምራለን ከገነት ንጋቱ ጋር። እንደውም እኔ ነኝ ወደኋላ የቀረሁባት። ሌሎች ፕሮግራሞችን ኮሜዲውን እንዳልኩ ለትልልቅ የቴሌቪዥን ጣቢያዎች ሰጥተናል። ከሁለቱ አንዱ ያው ያጸድቋል።
የሚያግዝ ደግሞ ይጠፋል ብዬ አላስብም። የነበረም ነው ያላችሁ ሰዎች ናቸው።
ኮሜዲው ላይ ይገርማል። ኮሜዲው ላይ እኔ አጣለሁ ብዬ አላስብም። የልጆች ፕሮግራም ላይ ግን አትራፊ ስላልሆነ፣ አትራፊ አይደለም። አንደኛ ስራው ብዙ ነገር ይከለከላል፣ ማስታወቂያ ምናምን ይከለከላል። አሁን የሚሰሩት ሁለት ግለሰቦች ናቸው። አሁን የልጆች ፕሮግራም ትንሽ
እና አንድ የቴሌቪዥን ጣቢያ አለ። እሱም አደጋ ላይ ገብቶ ነበር በዚህ ምክንያት።
በቃ በልጆች ላይ የሚሰራ ድርጅት፣ ማንኛውም ድርጅት አሁን ሊያግዙ ከልጆች ጋር ግንኙነት ያላቸው፣ አሁን ለምሳሌ ዳይፐር፣ የዳይፐር ማስታወቂያ፣ ዳይፐር ስፖንሰር፣ አሻንጉሊት መሸጫዎች፣ አሻንጉሊት አምራቾች፣ የልጆች መጫወቻ የሚያመርቱ እነዚህ ሁላ ለልጆች ነበረ፣ በልጆች ጣቢያ ላይ ነው መታየት ያለባቸው።
አሻንጉሊት መሸጫዎች ምናምን።
እስክሪፕቶ፣ ደብተር፣ stationery የመሳሰሉት ለልጆች ፕሮግራም ለሚያዘጋጁ ሰዎች ነው። በእነሱ ፕሮግራም ላይ ነው መታየት ያለበት። መጥቶ ዜና ላይ አሁን እኔ ዘፈን ዝፈን ብትለኝ አልችልም። የዳይፐር ሊሆን ይችላል የምዘፍነው። እስኪጠፋብን ድረስ፣ ሙዚቃ እስኪጠፋብን ድረስ ዳይፐር፣ አንድ ሰሞን ሳሙና ነበር የሚጮህብን። አሁን ደግሞ ዳይፐር እየጮህብን ነው። ስለዚህ ነገሩ ሁሉ በጥናት ላይ የተደገፈ አይደለም። ደግሞ እዛ ላይ ልስ ስትል አይቻልም ይለዋል ብሮድካስት ኤጀንሲው፣ አይቻልም። ለምን መልስ የለውም። ለምን መልስ የለውም? እንዲያድጉ ህጻናት እንዲያውቁ አይፈልግም። ስለ ሀገራቸው እንዲያውቁ ስለማይፈለግ ነው።
ራሱ መንግስት እኮ ፈንድ አድርጎ መሰራት ያለበት የፕሮግራም ዘርፍ ነው።
እሱ ትልቅ ገንዘብ ከፍሎ ለሚሰሩ ሰዎች ቢሰጣቸው የኢትዮጵያኖች፣ የኢትዮጵያ ብዙ ወጣቶች ጎበዝ ልጆች አሉ። ብዙ creative የሆኑ ልጆች አሉ። ጥሩ አስተሳሰብ ያላቸው ወጣቶች አሉ። በትልቅ አደራጅቶ እንኳን ራሱ መንግስት አደራጅቶ ራሱ አሁን አነስተኛና ጥቃቅን ብሎ እንደሚሰጠው አነስተኛና ጥቃቅን ፈጠራ ሰዎች ብሎ አኒሜሽን የሚሰሩትን ምናምን የሚሰሩትን አንድ መንግስት ቢያደራጅ ስቱዲዮ ቢሰጥ። አሁን ሁለት ናቸው ያሉት፣ የኢትዮጲስ ፕሮግራም እና የኢትዮጵያ ልጆች ፕሮግራም ነው ያሉት። የኢትዮጵያ ቴሌቪዥን የራሱ ነው ያለው። ሶስቱ ማስታወቂያ ያላቸው፣ ማስታወቂያ ቢኖራቸውስ የበለጠ ያሳዩን ነበር። የሰራተኞች እዳ አለባቸው። ይገርማል። አሁን እኔ ስለ እነሱ የምናገረው አያገባኝም፣ ግን ብዙ ሊገፉበት የሚችሉበት ነገር አይደለም። ትግል ነው፣ በትግል ነው እየኖሩ ያሉት። ሁሉም የሚያግዛቸው ኃይል የለም። የዛሬ ዓመት ካገዟቸው በሚቀጥለው ዓመት እንዴት እንደሚያቋርጡ ነው የሚታሰብበት ሁኔታ ነው ያለው። ማንን ይህንን እንደሚያደርግ ራሱን ግራ ነው የሚገባኝ። ስለዚህ ሆነም ቀረም ብዙ የማንደረደርበት ማስታወቂያ ካልሰራ፣ እነዚህ የልጆችን እንትን ያሉ NGO ዎች አሉ። እነሱ መጥተው ካላገዙ፣ የመንግስት ራሱ የሴቶች ጉዳይ፣ የህፃናት ጉዳይ፣ ቱሪዝም ካላገዘ ከማን ጋር ነው የምትሰራው? ካሜራ አሁን አንተ እዚህ አካባቢ ያሉት ደሞዝ ይፈልጋሉ፣ አበል ይፈልጋሉ፣ ሻይ ቡና መጠጣት ይፈልጋሉ።
መኖር አለበት ሰው በልቶ ማደር አለበት።
በራሱ መኖር አለበት። ሰውን ስታሰራው ሁኔታዎችን አሟልተህለት ነው እንጂ ሳታሟላለት ስራ ማለት አትችልም።
ልክ ነው።
ስለዚህ ብዙ ጊዜ በልጆች ፕሮግራም ላይ ተጽዕኖ አለ። ተጽዕኖ ለምን እንደሚደረግ እኔ አላውቅም። አሁንም ቢሆን መንግስት ከፈታው ይፍታው፣ ካልፈታው ግን ችግር እንዳለ ግን መናገር መቻል አለብን።
አለብን አዎ። መጠየቅ ይቻላል።
የሚሰሩትና የማይሰሩትን መለየት አለበት።
እንደው አንዳንድ አሁን ከዚህ በፊት ትዝ ይለኛል ሶቶይስ የህፃናት አሻንጉሊት መሸጫን ማስታወቂያ ስትሰራ አይቼ ነበር። እንደዚህ አይነት የድርጅት አካሎች ማገዝ የሚችሉበት አጋጣሚ አሁን ማለት የብሮድካስት ህጉ አሁን ለእነሱም አይፈቅድም ነው አይደለ?
አዎ።
አይችሉም እነሱ እንደዛ ማድረግ። አዎ፣ ስለዚህ ቀጥታ መንገዱ እዚህ ጋር ነው የተዘጋው ማለት ነው።
በቃ ብዙ ናቸው፣ እነሱ ብቻ አይደሉም። አሁን ወተት ከልጆች ጋር ይያያዛል።
አልተፈቀደም አሁን ላይ ግን ከዚህ በፊት የኢትዮጵያ ልጆች የፕሮግራሙ
ራሱ ብሮድካስት መሆን ያለበት ብሎ መላክ ያለበት ራሱ መላክ አለበት። አሁን የማስታወቂያ ድርጅቶች የሚያደርጉት እነሱ በፈለጉት አንተ በፈለግከው ላይ አያስተላልፉም። እነሱ በሚፈልጉት አሁን አንተ በጣም ትልቅ idea ይዘህ ብትመጣ እንትን ላይ ይተላለፍልህ ይላሉ። ምክንያቱም እዛው ለመንግስት እየሰሩ ሌላ እጅ አላቸው። ገብቷል። እዚህ ይሄ ፕሮግራም እዚህ ላይ ይተላለፍ፣ እዚህ ላይ ይሻላል ይለዋል። አሁን ራሱ ባለቤቱ ድርጅቱ ማድረግ ያለበት የልጆች ፕሮግራም ስፖንሰር አድርጋለሁ፣ ልጆች ናቸው አሁን ይህን ዳይፐር ይህን ነው የምፈልገው ብሎ የሚሉት። በእርግጥ ጥራቱን እናንትኑም መጠበቅ አለባቸው፣ እሱን መቆጣጠር አለባቸው።
አለበት።
የሚበሉትንም የሚጠጡትንም አሁን በቀደም የሆነ የሚበላ ምግብ ነው መጠጥ ሱፐር ማርኬት ውስጥ እንዳይሸጥ ብሎ ብቻ ተከለከለ ብሎ ማለት ሳይሆን እስከ ዛሬ የተሸጠው ዜናውን ያልሰማ እኮ አለ። ዜናው አንዴ ተነግሮ ቆመ። አሁን ግን በየሱቁ ገብቶ ገጠር ሱቅ ውስጥ ቁጭ ብሎ ሊሆን ይችላል፣ ምን ከተማ ውስጥ ቁጭ ብሎ የአንድ ቀን ከአንድ ቀን በላይም አላወሩትም።
የአንድ ሰሞን ዜና ነው።
ግን አደጋው ግን ለብዙ ለብዙ ህጻናት ነው። ቤተሰብም አብሮ ይጎዳል። ያ ነገር እንደዛ መሆን ከሆነ በአስቸኳይ አዋጅ መውጣት አለበት። ይሄ ነገር ከየሱቁ በቀበሌም በምንም ከየሱቁ መውጣት አለበት።
አዎ ልክ ነው።
ይሄ ምርት የልጆችን የሚጎዳና ሌላ ኬሚካል አለው ከተባለ በአዋጅ እንደ አዋጅ ነው መነገር ያለበት።
አሁን
በአስቸኳይ ከየሱቁ መውጣት አለ። ነጋዴውም ራሱ ልጆቻችንን ለምንድን ነው የምንበክለው አብቶ ሲወረውር መታየት አለበት። ቅኝ ግዛትና እንትን እኮ በዚህም እኮ ነው በብዙ ነገር እኮ ነው የሚመጣብህ። በምትበላው ምግብ ሁላ እኮ ነው አሁን ማዕቀብ ምናምን የሚሉት እኮ እሱን ሁላ ጨማምሮ ሊበክሉንም ከፈለጉ በእሱ ነው የሚሞክሩት። ስለዚህ መንግስት አይኑን ሱፐር ማርኬቶች ከውጭ የሚገቡትን ምርቶች በጣም ማየት አለበት። ላብራቶሪ በየጊዜው መግባት አለበት። ከግብፅና ከእንትን ነበር የሚመጣው ከየመን በፊት ሊጣል ሊበሰብስ ጣሉ አቃጥሉ የሚባለውን እንትን ወደ የኢትዮጵያ ነጋዴዎች በመርከብ ይዞ ቶሎ ይገባሉ። 3 ወሩ ሳያልፍ
እንደ ሁላችንም እንደ ማህበረሰብ
እንደ ነጋዴ ስታየው የማ ልጅ ላይ ነው መርዝ እየረጨ ያለው? የራሱ ልጅ ላይ ነው፣ የራሱ ላይ ነው።
ዞሮ ዞሮ የራሱ ላይ ነው።
ሱቅ ውስጥ ገባል። እንደገና እዛም በጭሳጭስ ደግሞ ትንሽ ይደነዝዛል። ማአት ነገር ነው። በብስኩቶችና በዚህ በሱፐር ማርኬት በሚገቡ ነገር ልጆች አሁን በጣም እየታመሙ ነው በየቦታው። ምክንያቱ ምንድን ነው? የሚያጠና ኃይል አለ ወይ? ይህን ማስተካከል አለባቸው እንጂ አንድ ቀን ዜና ተወርቶ መቅረት የለበትም።
በጣም
ተለቅሞ መቃጠል ሲደፋ ማሳየት ደግሞ ተከታትሎ ሚዲያው ማሳየት አለበት። ሌላም እኮ ሸቀጣ ሸቀጦች ሊኖሩ ይችላሉ። ብዙ የተበከሉ ከውጭ የገቡ
ልክ ነው። ሁሉም ኃላፊነት አለበት በዚህ ጉዳይ። እንደው ይሄን ነገር
መቃጠል አለበት። በቃ መንግስት አውጥቶ ይሄ እንደዚህ ነው ካለ በቴሌቪዥን መንግስት አውጥቶ ካሳየ ያንን ምርት ከየሱቁ ከየሱፐርማርኬቱ ከየአከፋፋዩ ሞቶ መቃጠል አለበት። በቃ
ልክ ነው። እንደው ሚዲያም እዚህ ጋር ካነሳን አይቀር ሚዲያ ላይ ከትርፋዊነት ባለፈ ከትርፋማነት ባለፈ ማህበራዊ ፋይዳ የሚባልም ነገር አለ እና ለማህበራዊ ፋይዳ ሲባል ለልጆች ላይ የሚሰሩ እንትን ላይ እንደዚህ አይነት ሀሳቦች ላይ መደገፍም አለባቸው። ሚዲያም ቢሆን እየደገፈ እንደዚህ አይነት ነገሮች ወደፊት መራመድ አለባቸው ብዬ አምናለሁ። እንደው የመጨረሻ ጥያቄ ነው የሚሆነው፣ እዚህ ሙያ ላይ የህዝብ ፍቅሩ ይገባኛል። ሁላችንም በንጹህ ልብ ነው የምንወዳችሁ፣ በተለይ ዘመን የተጋራን ሰዎች። ግን እንደው እውነት ለመናገር ይህ ሙያ ላይ መቆየት እንደው ብዙ ክብር ያሰጣል። ግን
እኔ በእውነት ለመናገር ከህዝቡ ከኢትዮጵያ ህዝብ ማለት ይቻላል አንድ ቀን መጥፎ ነገር አጋጥሞኝ አያውቅም። የኖርኩትም ደሞዝ ስላለኝ ወይም አበል ኖሮኝ አይደለም። ህዝቡ ድጋፍ ያደርግልኛል። አሁን ለምሳሌ ቅድም አንዱ ትምህርት ቤት እያስተማረልኝ ነው። እኔ አልለመንኩትም፣ ግን የሀገር ባለውለታ ነው ብሎ ነው እያስተማረልኝ ያለው። ገጠመኝ ልንገርህ፣ ተዘጋጅቼ ቀኑን ባላውቀውም የዛሬ 2 ዓመት በባቡር ከድሬዳዋ እየመጣን ባቡር ወለንጭቲ ላይ ቆመ። መብራት ጠፋ ይበሉ ተበላሸ ይበሉ ብቻ ቻይኖቹ ናቸው ጠፋ ተባለ። ካሁን ካሁን ይመጣል ካሁን ካሁን ይመጣል ስንል ጭራሽ መስኮት እየዘጉ ወደ ማፈን። እኔ ደግሞ ስኳር አለብኝ፣ ምግብ የለም አሉ፣ የሚጠጣ ነገር የለም፣ ውሃም አልቋል፣ ዳቦም የለም አሉ። ከፍተኛ የረሃብ አደጋ አንጃበበ። ጠዋት ያስገቡን፣ ጠዋት 4 ሰዓት ግቡ ብሎ እዛ ባቡር ጣቢያ ያስገቡን።
ምንም የለም ባቡር ጣቢያ ውስጥ የሚሸጥ። ከባቡር ጣቢያ ወጥቶ እዛ ማዶ በላስቲክ ቤት ያሉ እንትኖች አሉ። እዛ ውስጥ እንጀራ በላስቲክ ይዘው የገቡ ሰዎች ነበሩ። እነሱም 4 ሰዓት ላይ ለቁርሳቸው በልተው ጨርሰዋል። ምን ትበላለህ? ምንም ነገር የለም። እና ወደ 12 ሰዓት አካባቢ በቃ ይርባል ደግሞ የሆነ ነገር ሲታፈን የሆነ ነገር፣ በተለይ አንድ የድሬዳዋ እናት ናቸው፣ ከልጆቻቸው ጋር ነበሩ። የትና የት ውስጥ ለውስጥ ሄደው እንጀራ ለምነው መጡ። እሳቸውም ስኳር በሽተኛ ናቸው። በሽተኛ አይባልም ግን ህሙማን ነው የሚባለው የስኳር።
ህሙማን ናቸው።
እና ወይኔ ልጄ በቃ ያውላ ከዛ ጋር ያለው ሰው አረ የሆነ ነገር ስጡ። አልታመምኩም እኮ እኔ ምንም አልሆንኩም፣ ግን ቁጭ ብያለሁ እንደዚህ። እሱ ይብላ እሱ ይብላ ለእሱ ስጡት። ያንን ይዘው የመጡትን በሳህን ክዳን ይዘው የመጡትን እንጀራ ልጄ በቃ እችን ብቻ ብላ፣ እኛ ግድ የለም ምንም ችግር የለም አንተ ብቻ ቆይልን። በስመ አብ ወወልድ ወመንፈስ ቅዱስ። እኔ የህዝቡን ፍቅር ሁሉም ወጣቱን በቃ ያለውን ነገር ምን እናድርግ እሺ ክፋት ከወታደር ጋር ሊጣላ ወታደር አምጥቶ አስቆሙ። እንደዛ ደግሞ ለባቡሩ ጥበቃ ብለው ይሆን መስኮቱን ማፈኑት ምንም ነገር የለም። ምንም diary ላይ ያለ ጽሁፉ እንዳለ ተቀምጧል። እና እናቶቹ በእውነት አንደኛዋ ከልጆቿ የያዘችውን ወተቱላ ካልሰጠሁ በቃ ጠጣ፣ እነሱ ቅድም ጠጥተዋል ትለኛለች። ምንም አልሆንኩም ብላቸው ግድ የለም ብላ ግድ የለም ጠጣ፣ በቃ ትንሽ ሰዓት ስለሆነ እችለዋለሁ አልኳቸው። ግን በቃ እናንተ ፍቅራችሁ በቃ የአርቲስት ስትሆን ሰው በሄድክ ብዙ ቦታ እንደዚህ ነገር ያጋጥመሃል። አንዳንድ
በተቀናጀ መልኩ ያለመሆን ነገር ነው እንጂ ያለው። እንደዚህ ብዬ ለምን ጠየቁ መሰለ? በስተመጨረሻ በተለይ አባባ ተስፋዬ ላይ የሆነው ሆኖ የነበረው ነገር ለእኔ ስለሚያሳዝነኝ ነው። ምክንያቱም ማለት ያላቸው ክብሩ ፍቅሩ ሰው ጋር ቢኖርም በተቀናጀ ሁኔታ እኛም እንደ ማህበረሰብ እንዲህ ነው ብለን ያበረከትነው ነገር የለም። ክብሩን እስከ መነፈግ መጽሐፍ እያዞሩ እስከ መሸጥ ደርሰው ነበር በስተመጨረሻ ላይ እሳቸው። እና ወይ ምንድን ነው እሳቸው ትልቅ የሀገር ሀብት ናቸው። መንግስት ያለበትም ሀገር ነው። ብዙዎቻችን እኛም ሚዲያ ላይ ወጥተን እንወቃቀሳለን እንጂ እኔስ ምን አደረግኩ፣ እያንዳንዳችን ምን አደረግን? እሳቸው እንደዚህ አይነት ሁሉ ትምህርት አስተምሮን እየመጡ በየመኪናው መስኮት በየካፌው እየዞሩ መጽሐፍ መሸጥ አልነበረባቸውም ነበር። ይሄ አሁን ሁላችንም እንደ ማህበረሰብ እንደ መንግስትም ትልቅ የሚያስጠይቀንም ነገር ነበር። ትዝ ይለኛል የቀብራቸው ጊዜ እኔም ነበርኩ። ቀብራቸው ላይ የሚወዳቸው ሰው ስለነበር ግልብጥ ብሎ መጥቷል። ግን ያ ሁሉ የመጣው ሰው ደግሞ በሰዓቱ እኮ ትንሽ ነገር ቢያደርግ ኖሮ ደግሞ ያ ሁሉ ነገር ይቀየር ነበር። እንደው እሳቸው በስተመጨረሻ እኔ እንደዚህ ብዬ የበደልኩትኝም ያስቀየምኩትም ሰው የለም ደህና ሁኑ ብለው ነው በሰላም እረፍት ነው ያረፉት። ግን ሁል ጊዜ እንደዚህ ነው። አሁን አባባ ተስፋዬን ስናቅ ቀጥሎ አንተን ነው የምናውቀው። እንደዚህ እያልን ነው ትውልዱ እንደዚህ እየሄደ ካልመጣ እዚህ ጋር ካልቆመ ይሄ ነገር እየቀጠለ እየቀጠለ ነው እየመጣ የሚለውና ከዛ አንፃር ነበረ። እኔ ያለኝን ጥያቄ ጨርሻለሁ። በስተመጨረሻ ላይ ማመስገን የምትፈልገው አካልም ካለ መናገር የምትፈልገውም ነገር ካለ እድል ልስጥ።
እኔ በጣም ማመስገን የምፈልገው አንደኛ አለም ገና ኤቨረስት አካዳሚን ነው። ሁለተኛ በሙያዬ ከዚህ በፊት ያገዙኝ ሰዎችን አሁንም አልረሳቸውም፣ አስታውሳለሁ። አሁን በቅርቡ ደግሞ 3 መጽሐፍ ያሳተመልኝ አቶ ሞገስ ጌትነት የሚባል ወጣት ልጅ ነው። በጣም ብሩህ አእምሮ ያለው ልጅ ነው። እንደውም እኔ ስራውን ጎተትኩበት፣ ያው ትንሽ ሽምግልናውም ስላለ ሊሆን ይችላል አብረን ልንሄድ አልቻልንም። እሱ በጣም ፈጣን ሰራተኛ ነው። ብዙ አላማ ያለው ልጅ ነው። ግን በቃ አብሬው ልሄድ አልቻልኩም። ከሱ ፍጥነት ጋር መሄድ አልቻልኩም። መጽሐፌን አሳትሞልኛል። ካለው ሌሎቹ ተርፏቸው ያስቀመጡ ሰዎች አሉ። እሱ ግን ሳይኖረው ነው በቃ የኔን ሀሳብ ተረድቶ ወደዚህ ሙያ ውስጥ ገብቶ መጽሐፉን ያሳተመው። አሁን መጽሐፉ እጁ ላይ አለ ገና ተቀምጧል ማለት ነው። እና እግዚአብሔር ረድቶት አከፋፋዮችም cash ከፍለው ቢወስዱ ደስ ይለኛል። ሁለተኛ እሱን ማመስገን እፈልጋለሁ። ሶስተኛ Book Corner ወይዘሮ ሀናን ከነ ድርጅቷ ማመስገን እፈልጋለሁ። ሌሎቹም አብረውኝ ያሉና በሙያ የሚደግፉኝን ሰዎች እኔ በተለይ በሀሳብ መልካም አስተሳሰብ ያላቸውን ሰዎች በርካታ ናቸው። ብዙ ስም ዘርዝሬ ስለማልዘልቅ ሁሉንም እወዳቸዋለሁ፣ በሀሳብ እወዳቸዋለሁ። መልካም ነገር የሚያስብ ሰው ሁሉ በማንኛውም ነገር በጣም ደስ ይለኛል። ስለዚህ አመሰግናቸዋለሁ። እነ ቶኪያ ስዩም የሚባል ጓደኛ አለኝ፣ ያግዘኛል፣ ብዙ ነገር ያግዘኛል። ዳፍ ማተሚያ ቤት ስራዎቼን በማተም ብዙ ስራዎቼን እሱ ነው ያሳተመልኝ።
ሌሎቹ ደግሞ በመጀመሪያ ጥሩ ስራ ሰርተው በኋላ ወደ ኋላ ያሉና ወደ መጀመሪያ ጥሩ ስራ አድርገውልኛል፣ ባለውለታዎቼ ናቸው። Book World እና Spotlight ለምንድን ነው የጀመራችሁትን ስራ የማትሰሩት የማትጨርሱልኝ? Reprint ድጋሚ ህትመቱን ለምንድን ነው ማታትሙልኝ? ግን ወዳችኋለሁ በልልኝ፣ እሱን ንገርልኝ። እኔ አከብራቸዋለሁ። ስራዬንም ያወጡልኝና አስተዋውቀውኛል። ከቴሌቪዥን ብርቅም በመጽሐፉ በመግባቴ እኔ ራሴ ትንሽ የአእምሮ እረፍት አለኝ። መጽሐፍ በጣም ነው የሚያስደስተው። የሀገርኛ የሆነ የሀገር ደራሲ የሀገር ጸሐፊ የጻፈውን ነገር ማንበብ ያስደስታል። ሌሎች ደግሞ እነ ውዳላት ገዳሙን እባካችሁ ተሰብስበን አንድ መጽሐፍ በጋራ እናሳትም ብያቸዋለሁ። በ proposal ሳይሆን አየው ቃል በቃል። አመሰግናለሁ። አንተንም በጣም አመሰግናለሁ።
እኔም በጣም የማመሰግነው። እንደው በዚሁ አጋጣሚ መጽሐፍቶቹ አሁን ታትመው ያሉት የት የት እንደሚገኙ ጥቆማ ብትሰጣቸውም ለሰዎች።
አሁን ሞገስ ጌትነት እኔ ጋር ቢደውሉልኝ ከኔ መውሰድ ይችላሉ።
እሺ። ቀጥታ
ማንኛውም ሰው ከኔ መውሰድ ይችላል። በእንትን በነጠላ ሳይሆን የተወሰነ የተወሰነ፣ አዎ፣ ልጁ ብር አውጥቶ አስቀምጦታልና በእኔ ድክመት ስለሆነ እኔ እሱን ይቅርታ ጠይቀዋለሁ።
ለማከፋፈል የሚፈልግም ካለ ለመሸጥ የሚፈልግ ካለ።
ይህንን እላለሁ።
አክብረኝ ስለመጣ በጣም ነው የማመሰግነው።
Thank you።
እድሜና ጤና ይስጥልኝ ነው የምለው። በጣም አመሰግናለሁ።
እኔም አመሰግናለሁ።
ሸኙልኝ።
በጣም በጣም ነው የማመሰግናችሁ። Thank you።
ሰላም ኢትዮጵያ በዚሁ አበቃ። ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። በነገራችን ላይ ሰላም ኢትዮጵያ በእነዚህ ማህበራዊ ድረገጾች ላይ ይገኛል። የዩቲዩብ ቻናልም አለን። Subscribe ያድርጉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጸብ ይልቅ ፍቅርን፣ ከጦርነት ይልቅ ሰላምን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። ሰላም ኢትዮጵያ። እንደ አባባ ተስፋዬ ደህና ሁኑ፣ ደህና ሁኑ።